እስኪ አዳልሞቴ ምን አረካት?
በቀን 3 ጀበና ነው ማስጠጣት።
አመቺሳ አታውቁም? ልጅን ለዛር አሳልፎ መስጠት። ሁለት አይነት አመቺሳ አለ። ከዚህ በፊትም ተናግሬያለሁ፣ አስተምሬያለሁ። የመጀመሪያው ሙሉ በሙሉ ወስደው ሕፃኗን ወይም ሕፃኑን ያሳቅፋሉ። ባለዛሩ ይመርቃል። ከዛ በቃ ልጄ ብሎ ቱቱ ብሎ ይተፋበታል። ከዛ በቃ የሱ ይሆናል። ሁለተኛው ሳይሄዱ ብር እየላኩ ለምሳሌ በልጃቸው ስም ለባለዛሩ እከሊትን መርቁልኝ አመቺሳ ትሆንልኝ ያሉ ገንዘብ እየላኩም ይሰጧሉ። አልሸሹም ዞር አሉ ነው። ነገር ግን የሚከፋው ወስዶ ክፉ መንፈስ ለሰፈረበት ሴጣን ላደረበት ለባለዛሩ ልጅን ማሳቀፍ መቼም በዛር እጅ ታቅፎ መንፈስ ቅዱስ ነው የሚወርድባቸው። አዎ እንደ አይነ ወግ ሆኖ ዛሩ ይገባል፣ ይጠናወታቸዋል። ከዛ በኋላ አብሮ ያድጋል። ስለተሰጠች የሚፈልገውን ያደርጋል። እንደፈለገ ሆኖ እነሱ ላይ ያድራል።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ምን ያስለቅሳል? መሄድ አልፈልግም። መሄድም እኮ ደስ አይለው። ሲሄድም ችግር ሲቀመጥም ችግር እኮ ነው። እሺ ለምንድን ነው መሄድ የማትፈልገው?
ተመችቶኛል።
ተመችቶኛል። ወይ ታምር። እና እስኪ በስላሴ ስም ጠጋ ብሎ ወደዚህ። ምኗ ተመቸህ ልጅቷ?
አስተኛታለሁ።
ስለዚህ አታጸልይም?
አታጸልያትም።
አዎ ጸሎት ከሌለ ይመቸዋል። እሺ እውነትህን ነው። እሺ አታሰግድም?
አላሰግዳትም።
ስግደትም ከሌለ ይመቸልሃል።
አንድ ቀን ሰግዳ ሽባ አደረኳት።
ስንት ሰግዳ?
41።
በ41 ነው ሽባ የሆንከው? አንድ 500ም አንዱ ብትሰግድ በቃ ብን ብለህ ጠፋ ነበር በዛው። እሺ ማን ማን ያላችሁት በስላሴ ስም?
መተት።
የምን መተት?
የእድል መተት።
የምን እድሏን የወሰዳችሁት?
እንዳትማር።
እንዳትማር።
አሳስረን አስቀመጥ።
እንዳትማር እንዳትሰራ። እሺ ሌላስ?
የቤተሰብ ዛር።
ዛሩ ማን ያለው?
አዳልሞቲ።
አዳልሞቲ ዛሬ ቀናችሁ ነው መሰለኝ። እሺ አዳልሞቲ በእናት በአባት
በእናት
ትገበር ነበር? እስኪ አዳልሞቲ ምን አረካት?
በቀን 3 ጀበና ነው ማስጠጣት።
እሷን?
አዎ 9 ሲኒ ሙሉ ነው ማስጠጣት።
ምን ታዲያ የከፋ ሸካ ቡና አንተ ጋር ነው ያለቀው እንዴ? በቀን 3 ጀበና ቡና አንዱ ራሱ እንደው ቡቡ አያደርግም እንዴ? 3 ጀበና ቡና ራሳቸው እኮ ባለዛሮቹም እኮ እንዲህ ማይጠጡ አሉ። በአንድ ቡና የሚወርድ አለ። 3 ጀበና ቡና መቼ መቼ ሰዓት የምታስፈላት?
ሮብ ሮብ ውይ ሮብና ዓርብ ቀናችን ነው።
ይገርማል። ስንት አመቷ ነው?
21።
የ21 አመት ልጅ ነው እንደው በቀን እንደው 3 ጀበና ቡና እያስጠጣ የምትጫወትባት?
ተሰጥቻለሁ። ላመቺሳ በልጅነቷ ነው የተሰጠችው።
ተሰጥታለች። እሱን አያችሁ ጣጣው። አመቺሳ አታውቁም? ልጅን ለዛር አሳልፎ መስጠት። ሁለት አይነት አመቺሳ አለ። ከዚህ በፊትም ተናግሬያለሁ፣ አስተምሬያለሁ። የመጀመሪያው ሙሉ በሙሉ ወስደው ሕፃኗን ወይም ሕፃኑን ያሳቅፋሉ። ባለዛሩ ይመርቃል። ከዛ በቃ ልጄ ብሎ ቱቱ ብሎ ይተፋበታል። ከዛ በቃ የሱ ይሆናል። ሁለተኛው ሳይሄዱ ብር እየላኩ ለምሳሌ በልጃቸው ስም ለባለዛሩ እከሊትን መርቁልኝ አመቺሳ ትሆንልኝ ያሉ ገንዘብ እየላኩም ይሰጧሉ። አልሸሹም ዞር አሉ ነው። ነገር ግን የሚከፋው ወስዶ ክፉ መንፈስ ለሰፈረበት ሴጣን ላደረበት ለባለዛሩ ልጅን ማሳቀፍ መቼም በዛር እጅ ታቅፎ መንፈስ ቅዱስ ነው የሚወርድባቸው። አዎ እንደ አይነ ወግ ሆኖ ዛሩ ይገባል፣ ይጠናወታቸዋል። ከዛ በኋላ አብሮ ያድጋል። ስለተሰጠች የሚፈልገውን ያደርጋል። እንደፈለገ ሆኖ እነሱ ላይ ያድራል። እሺ፣ ለአንተ ተሰጠች?
አዎ አዎ።
ግን አሁን ያንተ አይደለች፣ የመብራን ነች።
ወይኔ ምን መሄጃ አለኝ?
የመብራን ነች።
ቤተሰቡን እኮ ነው ያዝኩት። ወይ ወይ።
እስኪ መልሳት፣ በስላሴ ስም መልስ። ደህና ነሽ?
እግዚአብሔር ይመስገን።
ቡና ትወጃለሽ? በጣም ትወጃለሽ?
አዎ።
ምን ያህል ትጠጫለሽ?
በቀን ብዙ ነው የምጠጣው።
በሲኒ እናድርገው በጀበና?
ከ6 ሲኒ በላይ እጠጣለሁ።
መቼ መቼ ነው የምታፈዪው?
ሁል ቀን አፈላለሁ፣ ግን አርብ እና ሮብ ሲሆን በደንብ አፈላለሁ።
ለምንድን ነው አርብና ሮብ በደንብ የምታፈዪው፣ በደንብ የምትጠጪው?
እኔ እንጃ፣ ገና ምግብ ሳልበላ ከእንቅልፌ ስነሳ ነው ቡና የሚያምረኝ።
ሄሎ 50 ትቀምሺ። አርብ ሮብ ቡና ለምን እንደሚያምራት ለምን እንደምታፈላ አታውቅም። ስለዚህ ካላወቀች ያው ማን ነው ማለት ነው እ አጀሬ ነው። ገና 21 ዓመትሽ ነው። እንዶ በዚህ ደረጃ እንዶ 6 9 ሲኒ መጠጣት ላንቺ ምን ጥቅም አለው?
ምንም አላውቅም፣ ግን በቃ ዝም ብሎ ቡና ያንንም ጠጥቼ አልረካም።
እሱንም ጠጥተሽ ነው ማትረኪው። አዳልሞቲ በቤታችሁ እንዳለ ታውቂያለሽ? የቤታችሁ ይመለካል። ምን ጠቀማችሁ?
ምንም።
ህይወትሽን ያመሰቃቀለው እንዳትሰሪ እንዳትማሪ ነው አይደል ያደረገሽ?
አዎ።
ና እስኪ ና ና አዳልሞቲ ና፣ በስላሴ ስም ተቆራጣ። ያው ልጅቷ እንደነገረችኝ ከሆነ እሷ ቡና ያን ያህል ናት። ነገር ግን አንተ በጠዋት እያስነሳ ቡና እያንቃረርክ ትውላለህ። እ? ታዳል
ወይ ወይ።
አይበቃህም?
ኧረ ይበቃኛል።
እሺ፣ የእድል መተቱ ምና ና፣ ምንም አትሰራም። ና። እሺ፣ የእድል መተት አዳልሞቲ። ሌላስ ማን? ቡዳ በምንድን ነው የገባው?
በፀጉሯና ባይኗ።
ምን አደረጋችሁ? ጸጉሯን አይኗን?
ፀጉር ቤት አትሄድ፣ አላሰራትም።
ጸጉር አታሰራ?
ቡሽሽ አድርጌ ነው ማስቀምጣት።
ብዙ ጊዜ መቼም በቤተ ክርስቲያናችን የቡና ነገር አጨቃጫቂ ነው አይደል? ጠጡ የሚሉ አሉ፣ አጠጡ የሚሉ መምህራን አሉ አይደል? አንዳንድ መምህራን ስለ ቡና ሲነሳ ቡን የሚሉ አሉ። እንደፈለግኩ ጠጣለሁ፣ ምን ከቡና ጋር ምን ያገናኘዋል እያሉ እየተናገሩ የሚያሳስቱ ሰዎች አሉ። ድርሳነ ጽዮንን መመልከት ትችላላችሁ። ድርሳነ አርባይቱን መመልከት ትችላላችሁ። ገድለ አቡነ ሰላማ ከሳቴ ብርሃንን መመልከት ትችላላችሁ። ስለ ቡና በብዙ መጽሐፍ ላይ ተጽፏል። ነገር ግን ያጨቃጭቃል። የትኛውም ዛር ቤት፣ የትኛውም ዛር አንጋሽ ቤት፣ የትኛውም ባለዛር ቤት ብትሄዱ እጅ መንሻ ይዛችሁ የምትሄዱት ሁለት ነው። ከሁለቱ ደግሞ አንደኛው ቅድሚያ ይሰጠዋል፣ እሱም ቡና ነው። ሁለተኛው ጫት ነው። ስለዚህ ቡና ተፈልቶለት መስዋዕት ሆኖ ቀርቦለት ከዛ በኋላ ሲዘየር ዛሩ ይወርዳል፣ ይገባል፣ ይፈርዳል፣ ይናገራል። ቡና ባለዛሩ ወይም ዛር አንጋሹ ካልጠጣ አይወርድም፣ አይገባም። ስለዚህ ያው ከዛር ጋር እየተጋፋን ነው። ጠቋር ጥቁር ስለሆነ መገለጫው ጥቁር ቡና ይወዳል እና አዳልሞቲ ወሰንጋላም እንደዚሁ ቡና ነው የሚወዱት። ስለዚህ ዛሬ የዛሩን እየጠጣን ይኸው ዘር ማንዘራችን እየተፈተነ ነው። እሺ ሁላችሁም ነው የምትሄዱት። የድል መተት፣ አዳልሞቲ፣ ሌላ ማን አለ? ቡዳ፣ ሌላስ? በል ተሰብሰብና ግንባር ላይ ውጣ። በስላሴ ስም ግንባር ላይ ውጣ። በል ጥራ። በስላሴ ስም፣ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በአቡነ ተክለ ሃይማኖት ስም የቤተሰብ ዛር፣ አዳልሞቲ፣ የዕድል መተት፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን።
በስላሴ ስም፣
በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው።
ከእንግዲህ በኋላ እድሏን አንዘጋም፣ ቡና እናስጠጣም። የመጨረሻችን ነው። በል እንደለመድከው ሰባት አጉራ እናውጣ። ተለበል። አንድ፣ ሁለት፣ ሶስት። ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያወርድ መላኩ። እግዚአብሔር የተመሰገነ ይሁን። በጣም ነው የምታሳዝነው። ገና 21 ዓመቷ ወጣት ነው። ይህ እንግዲህ የቤተሰብ ጣጣ እንዲህ ነው። ቡና ዝም ብላችሁ የምታንቀሩ ሰዎች ቆም ብላችሁ አስቡ። እሺ፣ ደህና ነሽ? ፈተና እንዴት ነበር?
ይከብዳል።
በትምህርት በስራ ትፈተኛለሽ። አይዞሽ፣ እመብርሃን ስራ ሰጥታሽ ህይወትሽን አስተካክላ ለማየት ያብቃን። የመጨረሻ ታድርግልሽ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ወላዲተ አምላክ እመብርሃን አትለየን።